ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና መረጃ እየሰጠ፣ ስለ ግብርና ግንዛቤ እየፈጠረ ያለ የግብርና ቋሚ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ዛሬ ይዤ የመጣሁት የስሪንቃ ግብርና ምርምር ማዕከል ከሚሰራቸው በርካታ ስራዎች ውስጥ አንዱን ለማስተዋወቅ ነው ብቅ ያልኩት። የስሪንቃ ግብርና ምርምር ማዕከል በ FSRP ፕሮጀክት ድጋፍ የከተማ ግብርናን የሚያጠናክር የመሰላል ግብርናን ወይም vertical agriculture ን በ theory ና በተግባር የተደገፈ ስልጠና የሰጠበትንና አሁን የደረሰበትን የሚያሳይ መረጃ ነው ይዤ የመጣሁት። ከዛ በፊት ግን ስለ FSRP ፕሮጀክት ካገኘሁት መረጃ ላይ የተወሰነ ነገር ልበላችሁ። Food System Resilience Program ወይም FSRP በምስራቅ አፍሪካ የምግብ ዋስትናን እና የማኔጅመንት ሂደቱን ለማሻሻል ያለመ ሲሆን ኢትዮጵያ ትኩረት ከሚሰጣቸው ወይም ከተሰጣቸው ሀገራት ውስጥ አንዷ ነች። FSRP ፕሮጀክቶቹ የሚመሩት በመንግስት ሲሆን ይህም በ Ministry of Agriculture በኩል እና በዓለም ባንክ ከዓለም አቀፍ ልማት ማህበር IDA በተገኘ የገንዘብ ድጋፍ ነው ስራዎቹ ፕሮጀክቱ run እየተደረገ ያለው። መርሃ ግብሩ በፌዴራል መንግስትና በሰባት ክልሎች በመላ ሀገሪቱ ተሰራጭቷል። በአሁኑ ሰዓት ክልሎቹም በኦሮሚያ፣ በአማራ፣ በትግራይ፣ በሲዳማ፣ በደቡብ ምዕራብ ክልል ጋምቤላ፣ ቤንሻንጉል ጉሙዝ፣ ሀረሪና ድሬዳዋ ላይ ስራው እየተሰራ ነው፣ በዚህ ፕሮጀክት ማለት ነው። የፕሮግራሙ ልማት ዓላማው የሴቶችና የወጣቶች ተሳትፎን በማሳደግ የግብርና ምርታማነትን ማሳደግና ቁልፍ በሆኑ የሰብልና የእንስሳት ተዋጽኦች የገበያ ተደራሽነትን ማሳደግን ያካተተ ነው። በዚህ ረገድ የአማራ ግብርና ምርምር ኢንስቲትዩት በፕሮጀክቱ የግብርና ቴክኖሎጂ ማመንጨትና የምርምር ስርዓት ትራንስፎርሜሽን በሚለው ስር ወይም ክፍል የ FSRP ተጠቃሚ ነው ኢንስቲትዩቱ ማለት ነው። በ FSRP አራሬ ወይም ደግሞ በኢንስቲትዩቱ በፕሮግራሙ 7 ዓመታት ውስጥ በርካታ የግብርና ምርምር ቴክኖሎጂዎችን በማውጣት ሂደት ውስጥ ትልቅ አስተዋጽኦ አድርጓል። ይህ ማለት የአርሶ አደሩን አዲስ ቴክኖሎጂ ማግኘትን ማፋጠን፣ የግብርና ፈጠራዎችን ማመንጨትና ማሰራጨት፣ በአማራ ክልል የሚንቀሳቀሱ የምርምር ስርዓቶችን አቅም ማጎልበት ነው። በዚህ መሰረት የስሪንቃ ግብርና ምርምር ማዕከል በዚህ ፕሮጀክት ድጋፍ በርካታ የምርምር ስራዎችን በመስራትና የሚገኙ ቴክኖሎጂዎችን ተደራሽ እንዲያደርግ ከማገዝ ባሻገር የማዕከሉን አቅም ግንባታ ላይም ሰፊ ድጋፍ በማድረግ ላይ ይገኛል FSRP ፕሮጀክት። በመሆኑም የስሪንቃ ግብርና ምርምር ማዕከል በ FSRP ፕሮጀክት ድጋፍ በወልዲያና ደሴ ከተሞች ለተመረጡ ነዋሪዎች የከተማ ግብርናን ከሚያጎለብቱ መንገዶች አንዱ የሆነውን የ vertical agriculture ወይም የመሰላል ወይም የደረጃ ግብርናን እንዴት መጠቀም እንደሚቻል ስልጠና በመስጠት ስራዎችን አስጀምሯል። በወልዲያና በደሴ ማለት ነው። ስራው የጀመረው በድምሩ 56 ለሚሆኑ ባለሙያዎችና በቀጥታ ተጠቃሚዎችን በ theory ስልጠና በመስጠት የተጀመረ ሲሆን በስልጠናውም እንዴት ማዘጋጀት እንደሚቻል፣ የትኞቹ አትክልቶችን ለመሰላል ግብርና ይመረጣሉ፣ በምን አይነት መልኩ መንከባከብ እንዳለብንና በምን ያህል ጊዜ ደርሰው ለምግብነት እንደሚውሉ በሰፊው ስልጠና ተሰጥቷል። ስልጠናው በአዳራሽ በ theory ከተሰጠ በኋላ በተመረጡ ሰልጣኞች መኖሪያ ቤት ግቢ ውስጥ የመሰላል ግብርናን እንዴት ማዘጋጀት እንደሚቻል አስፈላጊ ማቴሪያሎችን በማሟላት ስልጠናው በተግባር የተሰጠ ሲሆን በሂደቱ ላይ ሰልጣኞች የተለያዩ ግልጽ መሆን የሚገባቸውን ጥያቄዎች አንስተው በዶክተር ተሾመ አሻግሬ በስሪንቃ ግብርና ምርምር ማዕከል የአትክልትና ፍራፍሬ ተመራማሪና ሌሎች በሚመለከታቸው ተመራማሪዎች ሰፋ ያለ ማብራሪያ ተሰጥቷቸዋል። ይህ ስልጠና ከተሰጠ ከአንድ ወር በኋላ ስራው የተገመገመ ሲሆን በዚህም ወቅት ስራውን የጀመሩ ሰልጣኞች በአሁኑ ወቅት ምርቱን እያነሱ መጠቀም እንደጀመሩም ማየት ተችሏል። ይሄ እንግዲህ ምንድን ነው፣ የከተማ ግብርና ላይ በርካታ ስራዎች እየተሰሩ ነው። በአሁኑ ሰዓት በከተማ የሚገኙ በወንዞች ዳር ላይ ሊሆን ይችላል፣ እንደዚሁ ደግሞ በ pot ሊሆን ይችላል። አሁን የግድ መሬት የማያስፈልግበት ሁኔታ ውስጥ ነው ያለነው ማለት ይቻላል። በተለይ ደግሞ በርካታ ህዝብ በኮንዶሚኒየም ይኖራል። ኮንዶሚኒየም ላይ በመስኮት፣ በ pot፣ በኬሻ ወይም ደግሞ እንደዚህ በዘይት በምንገዛበት ፕላስቲክ ሊሆን ይችላል። በተለያዩ ቁሶች የተለያዩ አትክልቶች፣ በተለይ አትክልቶችን በመትከል በጣም ተጠቃሚ የሆነ ነው ህብረተሰቡ ማለት ነው። እና ይሄንን የሚያጠናክር፣ የሚያበረታታ ስራ ነው በስሪንቃ ግብርና ምርምር ማዕከል በ FSRP ፕሮጀክት ድጋፍ እየተሰራ ያለበት ሁኔታ ነው ማየት የተቻለው። በድምሩ ወደ 56 የሚሆኑ ተሳታፊዎች በስልጠና ተጠቃሚ ሆነዋል። እንደዚሁ ደግሞ በዚያ በነገራችን ላይ ያው ፕሮግራሙ በራሱ ሴቶችን እና ወጣቶችን ተጠቃሚነት ከፍ ለማድረግ ከመምጣቱ አኳያ ይህ እንቅስቃሴም በተለይ ይሄ አሁን ያልኳችሁ የ vertical agriculture ላይ የስሪንቃ ግብርና ምርምር ማዕከል ሴቶችን ያቀፈ ስራ ነው እየሰራው። ይህንንም በአካል ማየት ተችሏል። በአሁን ሰዓት እንደጠቀስኩላችሁ ሰላጣ፣ ቆስጣ፣ ጎመን የመሳሰሉትን እያለሙ፣ በተለይ ጎመን በአጭር ጊዜ ከመድረሱ አኳያ በተለይ አበሻ ጎመን የመሳሰሉትን እየተጠቀሙ እንደሆነ ነው ማየት የተቻለው። ሰላጣም እንደዛው ማለት ነው። እና በጣም ጥሩ አመላካች የሆነ፣ ለህብረተሰቡ ቢያንስ በምግብ ራስን የመቻል ሂደትን የሚያጠናክር ስራ ነው መስራት የተቻለው። እንደተጠቀሰው የ FSRP ፕሮጀክት በምግብ ራስን ለመቻል የሚደረገውን ጥረት፣ እንደዚሁ ደግሞ ከ nutrition አኳያ አሁን በአብዛኛው በተለይ እነዚህ አትክልት ምግቦችን በቤታችን በቅርብ ርቀት ራሳችን ተክለን ራሳችን አምርተን ስንጠቀም ያለው ሂደትና እንደዚሁ ደግሞ ከገበያ ገዝተን ስንጠቀም ያለው ሂደት የተለያየ ነው። አንዳንድ አካባቢዎች ከተባይ አኳያ ሊሆን ይችላል፣ እንደዚሁ ደግሞ ከበሽታ አኳያ ኬሚካል የመጠቀም ነገሮች ይታያል። በሰፊ huge የሆነ የኬሚካል application ኖች ይታያሉ። እኛ አምርተን ስንጠቀም ግን በጣም ጥንቃቄ አድርገን በክትትል አድርገን ስለምናመርተው fresh የሆነ፣ ከኬሚካል ነፃ የሆነ አትክልት ከጓሯችን በቅርባችን አምርተን በመጠቀም ለእኛም ለቤተሰባችንም ከጤና ከመጠበቅ አኳያ ይሄ የ vertical agriculture በጣም important ወይ በጣም አስፈላጊ፣ እንደዚሁ ደግሞ በአጭር ጊዜ ውስጥ ምርት መስጠት የሚችል፣ ብዙ ወጪ የማይጠይቅ፣ እንደዚሁ ደግሞ ብዙ ርቀት እንድንሄድ የማይጋብዝ፣ እዛው ከጓሯችን፣ ከቤታችን፣ ከግቢያችን ሰርተን አምርተን መጠቀም የሚቻል መሆኑ፣ እንደዚሁ ደግሞ እነዚህ አሁን የተለያዩ የኬሻ እንትኖች አሉ። በእነሱ ሁሉ መጠቀም የሚቻልበት፣ የተለያዩ የዘይት ፕላስቲኮችን እነሱን ቀደን አስተካክለን መጠቀም የሚቻልበት እና በተወሰነ ደረጃ በእንጨት construct እናደርጋለን። የምናስቀምጥበትን በመሰል በደረጃ መልክ እናስቀምጥና በተለይ ቶሎ የሚደርሱትን ምርጫ በማድረግ፣ ማለት ቶሎ ወደ ምርት መስጠት የሚችሉ፣ ቶሎ መጠቀም የሚያስችለንን ሰብሎች ላይ ትኩረት በማድረግ መጠቀም ይቻላል የሚለውን ለማስተላለፍ ነው ያው ዛሬ በዚህ መልክ ነው የመጣሁት። የስሪንቃ ግብርና ምርምር ማዕከል በነገራችን ላይ በርካታ ስራዎችን እየሰራ ያለ አንጋፋ የምርምር ማዕከል ነው። ይህ ደግሞ አዲስ ፕሮግራም ነው ማለት ይቻላል። በተለይ በ FSRP ፕሮጀክት ድጋፍ ይህንን በማስፋት የህብረተሰቡን fresh አትክልት ከጓሮ ከአካባቢው ብዙ ሳይርቅ በራሱ management እንዴት አምርቶ መጠቀም እንደሚቻል ያሳየ ፕሮግራም ነው ዛሬ ይዤ የመጣሁትና የስሪንቃ ግብርና ምርምር ማዕከል በርካታ ከሚሰራቸው ስራዎች ውስጥ አንዱን ነው ዛሬ እንግዲህ ላስተዋውቃችሁ ብዬ በዚህ መልክ የመጣሁት። አወል ሲሪንቃ የግብርና ፕሮግራም እንዲህ እንዲህ እያለ ይቀጥላል። በቀጣይ በሌላ ፕሮግራም እስከምመጣ ድረስ ቸር እንሁን። Bye bye።